ጎንደር ዩኒቨርሲቲ ከመንግስት ነፃ ሆኖ ራሱን የሚያስተዳድርበት ሰነድ ማዘጋጀቱን አስታወቀ። ዩኒቨርሲቲው ከመንግስት ነፃ ሆኖ ራሱን የሚያስተዳድርበትን ሰነድ ለትምህርት ሚኒስቴር ለማቅረብ ዝግጅት ላይ መሆኑንም ገልጿል። ኤደን ገብረ እግዚአብሔር በጉዳዩ ላይ ተጨማሪ ዝርዝር አላት። ተከታትለን እንመለሳለን።
የትምህርት ሚኒስቴር ባለፈው ሰኔ ወር የመንግስት ዩኒቨርሲቲዎች በቀጣዮቹ 5 ዓመታት ውስጥ ከመንግስት ቁጥጥር ነጻ እንደሚሆኑ መግለጹ ይታወሳል። ዩኒቨርሲቲዎች ከመንግስት ጣልቃ ገብነት ነጻ ሲሆኑ ሀብት የማፍራትና የማስተዳደር፣ ከተቋማት ጋር በራስ ግንኙነትን በመፍጠር የሁለትዮሽ ስራን ማጠናከር፣ የራሳቸውን አቅም የሚፈቅደውን ደረጃዎች ማውጣትና ሌሎችንም ተግባራት በራሳቸው መፈጸም ያስችላቸዋል። እንዲሁም ተማሪዎችን በራሱ ፈትኖ መቀበል፣ ነጻ የትምህርት እድል የመስጠት፣ የወጪ መጋራትን በራሱ አካሄድ መተግበር የሚችል፣ መምህራንን በፈለገው ጊዜ የሚቀጥር፣ በአቅሙ የሚከፍልና እርምጃም የሚወስድ፣ የፋይናንስ አስተዳደርን በራሱ የሚመራና ሌሎችንም ተግባራት በነጻነት የማከናወን መብት የሚሰጥ ነው። የትምህርት ሚኒስቴርን ዩኒቨርሲቲዎች ነጻ ሆኖ የመመራት መብት የሚሰጥበት ውሳኔን ተከትሎ ጎንደር ዩኒቨርሲቲ ከመንግስት ቁጥጥር ነጻ ሆኖ ራሱን የሚያስተዳድርበትን ሰነድ ለትምህርት ሚኒስቴር ለማቅረብ በዝግጅት ላይ መሆኑን ገልጿል። ዩኒቨርሲቲው ከመንግስት ነጻ ሆኖ ራሱን ማስተዳደር መቻሉ የሰው ኃይልና የፋይናንስን ጨምሮ ሌሎች ነጻነትን ይሰጣል ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ናቸው።
ማስተዳደር የሰው ኃይል፣ የፋይናንስ እና ሌሎች ነጻነት ይሰጣል። ይሄ ደግሞ ለምንሰጠው አገልግሎት ጥራት ከፍተኛ ዋጋ ይኖረዋል። ለምንሰጠው መማር ማስተማር አገልግሎት፣ ለምንሰጠው ምርምርና ማህበረሰብ አገልግሎት ፋይዳው የጎላ ነው እና ይሄ እንግዲህ በአዲስ አበባ ዩኒቨርሲቲ ተጀምሯል። እኛም ይሄንን ቀጣይ ለመሆን የ autonomous ወይ ደግሞ ራስ ገዝ ለመሆን የሚያስችል ሰነድ አዘጋጅተናል። እሱን እንግዲህ ለቀጣይ ለትምህርት ሚኒስቴር አቅርበን ቀጣይ ሂደቶችን የምናይ ነው የሚሆነው።
ራስ ገዝ ዩኒቨርሲቲ ተቋሙ በሚያከናውናቸው በዕለት ተዕለት ስራውና በስርዓተ ትምህርቱ ላይ ቁጥጥር የሚያደርግ እንዲሁም ፋይናንስን ጭምር የሚያካትት ነው። ከበጀት አንጻርስ ምን ታስቧል ስንል ለጎንደር ዩኒቨርሲቲ ፕሬዝዳንት ላነሳንላቸው ጥያቄ የሰጡን ምላሽ ይህንን ይመስላል።
ፋይዳ ይኖረዋል የሚለው ነበር።
እንግዲህ autonomous በመሆን
ምክንያቱም የበጀት ችግር አለ፣ ብዙ ብዙ ነገር ስላለ።
እንግዲህ ዩኒቨርሲቲያችን በበጀት ራሱን ለመቻል የሚያስችሉ ኢንተርፕራይዝ አቋቁመናል። በ2013 ኢንተርፕራይዝ አቋቁመናል። ይሄ ኢንተርፕራይዝ ከእንጨትና ብረታ ብረት፣ ከማማከር፣ ከ ICT ማማከር፣ ከምህንድስና ማማከር ጋር የተያያዘ፣ ፋርማሲ፣ የህዝብ ለህዝብ ጥራት ያለው መድኃኒት በተመጣጣኝ ዋጋ የማቅረብ የሚያስችል ፋርማሲ አለን። ሆቴል አለን። እንዲሁ ዳቦ ቤት አለን። ማተሚያ ቤት አለን። እነዚህ በቀጣይ የምንከፍታቸው ይኖራሉ። እያየን ምንድነው ከሙያ ጋር ሊሄድ የሚችል፣ በአንድ መልኩ የዩኒቨርሲቲያችን ገቢ የሚያሳድጉ፣ ሁለተኛ የዩኒቨርሲቲያችን ሰራተኞች በዚህ ውስጥ እየተሳተፉ ራሳቸውን ገቢም እንዲያገኙ፣ በሶስተኛ ደረጃ ደግሞ የምንሰጠው አገልግሎት ገበያም እንዲያረጋጋ፣ ጥራት ያለው አቅርቦትም እንዲሆን፣ ተወዳዳሪም እንዲሆን ጭምር በማድረግ ነው እና ይሄንን እንደ አንድ ትልቅ ስራ ባለፉት 2 ዓመታት የሰራ ነው አንዱ ኢንተርፕራይዛችን ላይ ነው።
ፕሬዝዳንቱ ለትምህርት ጥራቱ ያለውን ፋይዳ ገልጸው በቀጣይ ዓመት ራስን ለማስተዳደር የሚረዱ ሌሎች ስራዎችን እንደሚሰሩ ተናግረዋል።
ዩኒቨርሲቲውም ገቢ አብሮ ያድጋል ማለት ነው። እንግዲህ autonomous ለመሆን ያሰብነውን ሀሳብ አንደኛው ራስን በገንዘብ መቻል ወይም ደግሞ እንዲያው ሙሉ በሙሉ እንኳ ከመንግስት ድጎማ በአጭር ጊዜ ውስጥ እንወጣለን ባንልም የድጎማውን መጠን መቀነስ፣ በራሳችን መሸፈን መቻል ትልቅ ፋይዳ አለው እና ይህን ማድረግ ከቻል እና autonomous መሆን ከቻል የምንሰጠው የትምህርት ጥራት፣ የምንሰጠው ምርምር እና የማህበረሰብ አገልግሎት ጥራቱም አብሮ ያድጋል፣ ተደራሽነቱም አብሮ ያድጋል እና ከዚህ አኳያ የሚኖረው ፋይዳ ቀላል አይደለም እና በቀጣይ በ2015 የትምህርት ዘመን ትኩረት አድርገን ከምንሰራባቸው ስራዎች ውስጥ አንዱ ከዚህ ጋር ተያያዥ የሆኑ ስራዎች ናቸው።
ዩኒቨርሲቲዎች ከ2 እስከ 5 ዓመታት ባለው ጊዜ ውስጥ በሂደት ወደ ነጻ ዩኒቨርሲቲነት እንደሚቀየሩ የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ከዚህ ቀደም በኢትዮጵያ የሚገኙ ዩኒቨርሲቲዎች ነጻ ሆኖ የመመራት መብት የሚሰጥበት የውይይት መድረክ ላይ መናገራቸው ይታወሳል። የትምህርት ሚኒስቴርን በራስ ገዝ እንዲተዳደሩ ያሳለፈውን ውሳኔ ተከትሎ ከዚህ ቀደም አዲስ አበባ ዩኒቨርሲቲ በ2015 ዓ.ም ከመንግስት ጣልቃ ገብነት ውጪ ራሱን የሚያስተዳድር ተቋም እንዲሆን መደረጉ ይታወቃል።